ChatGPT ን እና DeepSeek ን የ CSS የ Rubik's Cube animation እንዲሰሩልኝ ጠየቅኳቸው። ነገር ግን የሰጡኝ ውጤት በጣም ይገርማችኋል። Hello ቤተሰቦች፣ እንዴት ናችሁ? ምንተስኖት ነኝ። በዚህ ቪዲዮ የ ChatGPT ን እና የ DeepSeek ን የ coding challenge ነው የምንመለከተው። ለሁለቱም ተመሳሳይ prompt ሰጠን፣ የትኛው አሪፍ perform ያደርጋል የሚለውን ምንገመግም ይሆናል። እስከ ቪዲዮ መጨረሻ ድረስ አንድ ላይ የሆኑ በጣም አሪፍና የሚጠቅም ነገር ታገኛላችሁ ብዬ expect አደርጋለሁ። እንደሚታወቀው DeepSeek በቻይና የተለቀቀ እንደ ChatGPT አይነት የ chatting AI ነው። በጣም የገረመኝ የነበረው DeepSeek የ ChatGPT copy paste ነው የሚመስለው። Mobile application ኑን መመልከት ያለው በ DeepSeek AI ቻይናዎች ምን ያህል high copy የመስራት ability ያቸውን የተመለከትኩት። በጣም ገራሚ feature ኦች ጨምረውበታል። ግን በጣም ምን ብዬ ልንገራችሁ፣ በጣም genius ናቸው። ነገር ግን በሁለቱ መካከል በጣም ትልቅዬ የሚባል ልዩነት የለም። ነገር ግን አብዛኞቹ እያወሩለት ያለውና እየተናገሩለት ያለው የ payment ልዩነት ነው። ይህም የ payment ልዩነት ChatGPT በእያንዳንዱ request ሲያስከፍላችሁ፣ DeepSeek ደግሞ በ request ም ያስከፍላችኋል፣ በ token ም ያስከፍላችኋል። Monthly subscription plan ኣቸውም totally ይለያያል payment ኣቸው ማለት ነው። ነገር ግን I think ለ developer ኦች ይጠቅማል ብዬ፣ ወደ AI shift ማድረግ ለምትፈልጉ developer ኦች ይጠቅማል ብዬ ማስበው DeepSeek በጣም less የሆነ የ token ወይም የ request payment አለው ማለት ነው ከ ChatGPT አንዱ። ሌላኛው ትልቅዬ difference አለው ብዬ ማስበው ChatGPT 4 የምንለው እስከ October 2023 ድረስ ያለውን data ብቻ ነው train ያደረገው። DeepSeek V3 የምንለው ደግሞ እስከ July 2024 ድረስ ያለውን data በጠቅላላ train አድርጓል። ለዛ ነው ChatGPT ስለ DeepSeek በምንጠይቅበት ጊዜ ምንም information አያውቅም። DeepSeek ምን ማለት እንደሆነ፣ DeepSeek ምን አይነት ነገር እንደሆነ ጭራሽ የሚያውቀው information የለም። Train የተደረገው እስከ October 2023 ድረስ ብቻ ስለሆነ ማለት ነው። ሌላኛው ለ developer ኦች ይጠቅማል ብዬ ማስበው በ ChatGPT እና በ DeepSeek መካከል ያለው ልዩነት አሁን የማስገባውን prompt ካስገባውኝ በኋላ የሚሰጡኝን respond ተመልክቼ ለእናንተ በሚገባና የሁለቱንም በ coding ላይ ያላቸውን ልዩነት በግልጽ አሳያችኋለሁ። መጀመሪያ የ ChatGPT እና የ DeepSeek ብዬ HTML file create አደርጋለሁ። እኔ እንዲሰራልኝ የምፈልገው ChatGPT ም DeepSeek ም 3D Rubik's Cube animation ያለ ነው። ይሄ prompt ኡ እንደሚያሳየው ማለት ነው። ከዛ መጀመሪያ ChatGPT ላይ ያስገባውና enter እላለሁ። ChatGPT HTML ኡን እና CSS ኡን አንድ ላይ customize አድርጎ ይሰጠኛል። እሱ የሰጠኝን ኮድ ወስጄ ቅድም ያዘጋጀሁት የ ChatGPT HTML file ላይ paste እለዋለሁ። ከዛን እሱን file save እለውና normally ያን ፋይል ሄጄ በ Chrome browser ላይ ከፍተዋለሁ። ከዛን የሚያሳየኝን ነገር ተመልከቱ። 3D animation ይሰራልኝ ይሄን ይመስላል። ChatGPT ን ጠይቄ የሰራልኝ 3D animation Rubik's Cube ይሄን ይመስላል። ነገር ግን የሰራልኝ one by one ነው። DeepSeek ላይ ሄድና ተመሳሳይ prompt copy አድርጌ paste አደርግለታለሁ። እሱ የሚሰጠኝንም እንመለከታለን ማለት ነው። DeepSeek ላይ ስንመጣ HTML ኡን እና CSS ኡ separate አድርጎ ነው የሚሰጠው። እኔም ምን አደርጋለሁ? ለ HTML ኡ መጀመሪያ ኮፒ አደርግና ቅድም ያስቀመጥኩት የ DeepSeek HTML file ላይ paste አደርገዋለሁ። ከዛም በኋላ CSS file በተለየ ቦታ ከምከፍት እዚሁ ከ body ው በላይ መጣና style ብዬ እከፍታለሁ ማለት ነው። የ CSS animation ኑን የሚሰራልኝን part ማለት ነው። ከዛም በኋላ ድጋሚ DeepSeek ላይ ሄደና CSS የሰጠኝን ኮፒ አደረግና መልሼ እዚህ የ CSS የከፈትኩት ቦታ ላይ paste እላለሁ። ከዛን Control S ብዬ DeepSeek ደግሞ የሚሰራልኝንና የሚሰጠኝን እመለከታለሁ። ቅድም ያስገባሁትን የ DeepSeek ኡን የ HTML file ከፍታለሁ። የሰጠኝ ከ ChatGPT ው ጋር ተመሳሳይ የሆነ እንትን ነው። Totally ከ ChatGPT ጋር ይመሳሰላል DeepSeek ኡ የሰጠኝ። ነገር ግን 4 by 4 እንዲሰራልኝ እፈልጋለሁ። Rubik's Cube 4 by 4። ከዛን እሱም 4 by 4 የሆነ የ Rubik's Cube DeepSeek እንዲሰራልኝ ማለት ነው። ከዛን HTML file ኡ ሰራልኝ እንደምታዩት። ቀጣይ ደግሞ የሚሰራልኝ CSS ኡን ነው። Separate አድርጎ ነው የሚሰራው፣ እንደ ChatGPT አይደለም። ChatGPT ሁለቱንም አንድ ላይ ነው የሚያደርገው። DeepSeek ኡ ግን ለያይቶ ነው የሚሰጠኝ HTML ኡንም CSS ኡንም። ቅድም ያስገባሁት የ DeepSeek HTML file ላይ መጥቼ paste እለዋለሁ። ከዛ አሁንም style ብዬ CSS ኡን separately እዛው HTML file ውስጥ create አደርጋለሁ። ከዛም በኋላ DeepSeek ላይ ሄድና የሰጠኝን CSS copy አድርጌ አምጥቼ እዚህ ላይ paste አደርገዋለሁ። እንደዚህ አይነት 4 by 4 የሆነ Rubik's Cube ሰርቶ ሰጠኝ ማለት ይሄ በጣም amazing ነው። ChatGPT ላይ ወስጄ ይሄን paste አደረኩት። ChatGPT ም እንደ DeepSeek አይነት ነው የሚሰጠኝ። Check እናድርግ። ChatGPT ም ሰጠኝ 4 by 4። ChatGPT ላይ መጥቼ paste አደረኩ HTML file ኡ ላይ። ChatGPT የሰጠኝ አሁንም one by one ነው እና I think በዚህ ነገር DeepSeek አሪፍ የሆነ Rubik's Cube ሰርቶ ሰጥቶኛል። ChatGPT ግን አሪፍ የሆነ አልሰጠኝም። ነገር ግን አሁንም ድጋሚ ሌላ prompt ሰጠዋቸው።
Candle እንዲሰሩልኝ፣ ሻማ እንዲሰሩልኝ ማለት ነው። ChatGPT ላይ ያስገባው መጀመሪያ እና flame ያለው፣ አኒሜሽን ያለው፣ spark ያለው ምናምን ነው የሰጠኋቸው። Copy paste አደረኩኝ። ChatGPT ግን የሰጠኝ የ candle ሻማ flame ያለው፣ spark ያለው ምናምን ብዬ spark የለውም፣ flame የለውም፣ ጸጥ ብሎ ሻማ ነው የሰጠኝ። DeepSeek ደግሞ ምን እንደሚሰጠኝ ደግሞ እንመልከት። DeepSeek HTML ኡንም CSS ኡንም ለይቶ ነው እንትን የሚለን። ኮፒ አረኩት HTML file ኤ ላይ DeepSeek፣ ከዛን control S አልኩት፣ style sheet ብዬ style create አድርጌ ደግሞ style ኡን አስገባለታለሁ ማለት ነው። ምን አይነት እንደሚሰጠኝ እንመልከት። ከዛ paste ብዬ totally ይለያል ከ ChatGPT ው። ይሄ mostly realistic ይመስላል እና flame ኡ ይታያል እና ብቻ ደስ ይላል። የ ChatGPT ይሄን ይመስላል። የ DeepSeek ኩ ደግሞ ይሄን ይመስላል። I think የ DeepSeek ኩ በጣም አሪፍ ይመስለኛል እና በጣም complex የሆኑ task ኦችን DeepSeek በጣም አሪፍ በሆነ performance ይሰራቸዋል ማለት ነው። ስለዚህ I think በዚህ ረገድ DeepSeek የበለጠ ይመስለኛል። የተሰማችሁን አስተያየት comment section ላይ ጻፉ። ከፈለጋችሁ ይሄን prompt description section ላይ አስቀምጥላችኋለሁ። ያን prompt በመውሰድ ChatGPT ላይ DeepSeek ላይ በማስገባት በሁለቱ መካከል ያለውን ልዩነት ራሳችሁ መመልከት ትችላላችሁ። ሌላኛው ልዩነት ነው ብዬ ማስበው በሁለቱ መካከል ያለው DeepSeek በአንድ page ላይ የምትሰጡት prompt limited ነው። ChatGPT ደግሞ በጣም exceed ብዙ ነው፣ ግን limited ነው፣ ግን በጣም ብዙ ነው። ባለፈው ዕለት ሁለቱንም እንደዚህ አይነት test ኦችን ለማድረግ ሞክሬ ሁለቱም ላይ ተመሳሳይ experience አግኝቻለሁ። ማለትም ChatGPT በጣም per page የሚሰጠው request prompt እንድታደረጉ ወይም request እንድታደረጉ የሚጠይቃችሁ በጣም ብዙ ሲሆን DeepSeek ደግሞ በጣም minimum እና limited ነው በአንድ page የሚሰጡት request ወይም prompt ማለት ነው። ሌላኛው ልዩነት ደግሞ ብዬ ማስበው አንዳንዴ DeepSeek ላይ በጣም ረጃጅም ኮድ ያላቸውን ነገሮች በምትለቁበት ጊዜ የመጀመሪያዋን ያሳልፋችሁና ሁለተኛ ላይ እና ሶስተኛ ላይ የሚመጣው ኮዶች ላይ "server is busy" ምናምን የሚሉ message ኦችን ያስተላልፍላችኋል። ChatGPT ላይ በምንመጣበት ጊዜ እንደዚህ አይነት ልዩነት አላየው። ትንሽዬም ኮድ አስገቡ፣ በጣም ረጅም ኮድ አስገቡ፣ ያን memorize አድርጎ display ያደርግላችኋል። ድሮ በአንድ prompt ላይ የምታስገቡት የ letter ወይም የ prompt size limited ነበረ ChatGPT ላይ። አሁን exceed አድርገውት በጣም ብዙ አድርገውታል። ለ coder ኦች በጣም ይጠቅማል ይህ feature። DeepSeek ላይ በምንመጣበት ጊዜ exceed ተደርጎ በጣም ብዙ prompt ኦችን በአንዴ ማስገባት ትችላላችሁ። ነገር ግን በጣም ብዙ ባስገባችሁ ጊዜ "server busy" ይላል። I think እየጀመሩ ስለሆነ፣ መጀመሪያ ላይ አካባቢ ስላሉ፣ ድሮ ያኔ ChatGPT በሚጀምርበት ጊዜ ያጋጠመው challenge በጠቅላላ አሁን DeepSeek ላይ እያጋጠመ ነው ብዬ አስባለሁ። በጣም ደግሞ ያስገረመኝ ልዩነት DeepSeek ላይ ያየሁት በጣም ከባድ የሆኑና በጣም challenging የሆኑ prompt ኦችን በምታስገቡበት ጊዜ በጣም ገራሚ አድርጎ solution ን provide ያደርግልናል። ChatGPT ጋር በምንመጣበት ጊዜ ግን አየር ላይ የሆነ ነካ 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 እንደማድረግ ነገር ይመስለኛል። DeepSeek ግን በጣም detailed የሆነ፣ explained የሆነ እና በጣም ከባድ የሆኑ prompt ኦችን solve የማድረግ ability ው ከፍተኛ ይመስለኛል ከ ChatGPT angle። ነገር ግን ChatGPT ም አንዳንድ prompt ኦች ላይ፣ አንዳንድ side ኦች ላይ፣ አንዳንድ የ coding challenge ኦች ላይ በጣም አሪፍ የሚሆንበት direction አለ። DeepSeek ጋር ስንመጣ ግን በጣም detailed ነው። የሆነም አንድ feature አለው Deep Think የሚባል። እዛ Deep Think feature ን click በምታደርጉበት ጊዜ AI ዩ እንዴት አስበው እንዴት respond እንደሚያደርግላችሁ ጭምር በጽሁፍ በ text መመልከት ትችላላችሁ። I think በጣም ከባድ ነገሮችን solve በማድረግ ላይ ከ ChatGPT ይልቅ DeepSeek በጣም አሪፍ ነው ብዬ አስባለሁ። ስለዚህ ከበድ ከበድ ያለ የ coding challenge ኦችን ብትሰጡት አሪፍ አድርጎ ይወጣዋል ብዬ አስባለሁ። I think በ ChatGPT እና በ DeepSeek መካከል ያለውን ልዩነት በግልጽ በሆነ መንገድ ተረድታችኋል ብዬ አስባለሁ። አብዛኛውን ነገር የገለጽኩላችሁ በ coding aspect ውስጥ ያለውን ነው፣ የሁለቱንም የ AI difference ያየ ነው። ነገር ግን የተሰማችሁ አስተያየት ካለ comment section ላይ ጻፉልኝ። ይህ ቪዲዮ ከተመቻችሁ please like አድርጉ። ከዛም የዚህ የ YouTube channel family መሆን የምትፈልጉ ከሆነ፣ እንደዚህ አይነት content እንዲደርሳችሁ የሚፈልጉ ከሆነ please ይሄን YouTube channel subscribe አድርጉ። ሳምንት በሌላ ቪዲዮ እንመጣለን። Peace፣ ይመቻችሁ።